ከሀበሻ ጋር።
ሰውን አትመኑ፣ ጓደኛ አለ ብላችሁ የሰውን ማመን፣ ሰውን ከማመን እናንተ አምነዋለሁ ብትሉ ይሻላል እንጂ ሰውን አትመኑ ማለት ነው። ይህች እህታችን እንግዲህ በዱባይ ነው የምትኖረው። በዱባይ እየኖረች ሳለ እንግዲህ የራሷ ጓደኛ፣ የቅርብ ቤተሰብ፣ የቅርብ ጓደኛ ያለቻት አብረው አንድ ቤት እየኖሩ ሳለ እንግዲህ 50,000 ብር ትበደራታለች። መበደር ሳይሆን ያኔ ንግድ እንጀራ ምናምን ተሻርከን ከኢትዮጵያ ጤፍ አምጥተን እየጋግርን እንሽጥ በማለት የተነሳ ያኔ አብረው ለመስራት ማለት ነው። ያንን 50,000 ብር ተወስዳለች። ያንን 50,000 ብር ዛሬ ነገ እሰጥሻለሁ እያለቻት አብረው እየኖሩ ሳለ እንግዲህ ያንን 50,000 ብር ላለመስጠት የራቁት ፎቶዋን ሸዋር ቤት እየወሰደች ካሜራ ደቅና በዛ በሸዋር ቤት በወሰደችው በራቁቷ ፎቶ እያስፈራራቻት ይገኛል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንግዲህ እውነት ለመናገር በአረብ ሀገር የምንኖር እህቶች በደላችን ሞልቶ ፈሰሰ ማለት ነው። በጣም ከባድ ነው። እኔ እንጃ ዛሬ አንዷ ስታለቅስ ዛሬ አንዷ። በነገራችን ላይ ይህች እህታችን የዛሬ 2 ዓመት ነው በደሉ የተጀመረው ማለት ነው። በዱባይ ኢመራት ነው የምትኖረው። እንግዲህ ሱቅ አላት፣ የራሷ የሆነ ሁለት ሱቅ አላት። ያንን እየሰራች ሳለ ከአንዲት ጓደኛ እንደ ጓደኛ እንደ ቤተሰብ ሆና ከቀረበቻት በኋላ እንግዲህ ያኔ አብረን እንስራ፣ ጤፍ ከኢትዮጵያ እያስመጣን እንጀራ እየጋገር እንጀራ እንዲሁም ሱቅ ስላላት ልብስ ምናምኖችን ስለምትሸጥ እንጀራ ጎን በጎን እንሽጥ ብላት ያንን 50,000 ብር በአንድ ያጋጩና 50,000 ብር ትወስዳለች ማለት ነው። ያንን 50,000 ብር ከወሰደች በኋላ ዛሬ ሰጥሻለሁ ነገ ሰጥሻለሁ እያለቻት ያው አንድ ቤት ነው የሚኖሩት ብያችኋለሁኝ። አንድ ቤት እየኖሩ ሳለ እንግዲህ ያንን 50,000 ብር ወስዳለች እሰጥሻለሁ ብላት ማለት ነው። ነገር ግን ያንን 50,000 ብር ላለመስጠት በጣም ብዙ ከአንድ ሴት ልጅ ከአንድ ሰው ከአንድ ኢትዮጵያውያን የማይጠበቅ በደልና ከባድ ችግር በልጅቷ ላይ ፈጸመችባት። እሱም ምንድን ነው እንግዲህ ይቺ ልጅ አብረው ነው እየኖሩ ያሉት፣ አንድ ቤት ነው የሚኖሩት። ቀን ስራቸውን ሲሰሩ ይውሉና ማታ ማታ ላዳር እንግዲህ አብረው ነው የሚኖሩት ማለት ነው። ቤት አብረው ተከራይተው ያንን ቤት ተከራይተው አብረው እየኖሩ ሳለ እንግዲህ የ50,000 ብር 50,000 ድርሃም ለልጅቷ እጅ ላይ እንዳለ ነግሬያችኋለሁኝ። ነገር ግን ያንን 50,000 ብር ላለመስጠት ብዙ በልጅቷ ላይ ብዙ አስቀያሚና ብዙ ልጅቷን ለመስበር ብዙ ነገሮችን ሞከሩ። ከሱም መካከል አንዱ እንግዲህ አብረው እየኖሩ ሳለ እንግዲህ ካሜራ ሽንት ቤት ትደቅንና የማይታይበት ቦታ ካሜራ ትደቅንና ይቺ እህታችን እንግዲህ ማንኛውም ሰው አብረው አንድ ቤት ሲኖር ሽንት ቤት፣ ሸዋር ቤት አብረን ነው የምንጠቀመው አይደል? ስለዚህ እዛ ሽንት ቤት ውስጥ ካሜራ ትደቅናለች ማለት ነው። ሸዋር ስትወስድ እንግዲህ ራቁቷና ታውቃላችሁ፣ ሸዋር ስንወስድ ምን አይነት ያኔ ራሳችንን ሰውነታችንን take care ስናደርግ ያኔ ጅስማችንን ስናሽ ብዙ ነገሮች ስናደርግ ያቺ ልጅ በካሜራ የካሜራ ቤት እስካለ ድረስ ስለተደቀነ አላየችውም። ብዙ ነገሮች ስታደርግ ሸዋር ስትወስድ ራቁቷን እንግዲህ ያ ካሜራ ትደቅንባታለች ማለት ነው። ከዚያ ያንን ሸዋር ወስዳ ከጨረሰች በኋላ ከዛ ሸዋር ቤት ትወጣና ያችኛይቱ ይቺ ካሜራ የደቀነችባት ያንን ካሜራ ታገኛለች። ከዚያ ያንን 50,000 ብር ይህንን 50,000 ብር አምጪ የምትይ ከሆነ የራቆት ፎቶ እጄ ላይ አለ፣ ስለዚህ የራቆት ፎቶ እለቅብሻለሁ ብላ ታስፈራራታለች። ያንን የራቆት ፎቶ እሷ ያው እንደ ማንኛውም ሰው ማሻአላህ ሂጃቢስት ናት። በጣም ደስ የምትል በጣም ያው እያያችኋት ነው። በጣም ያኔ የሴት ልጅ እንትን ያሟላች ናት። በጣም ሙአደብ ናት። በጣም ደስ የምትል ልጅ ናት። እና እንዴት ተብሎ ነው የራቁት ፎቶ? እኔ ከማንም ሰው ጋር ግንኙነት የለኝም፣ እናንተ ጋር ነው አሁን ለመጀመሪያ ጊዜ እየኖርኩ ያለሁት። የራቁት ፎቶ ደግሞ ከማንም ሰው ጋር የለኝም፣ እንዴት ታስፈራሪኛለች ብላ ስትላት አይ ይሄ ይሄ ነው ስልና የራቁትን ፎቶ ሸዋር ቤት እንግዲህ ሸዋር እየወሰደች ሽንት ቤት ስትጠቀም ብዙ ነገሮች ስታደርግ ያንን ነገር ታሳያታለች። ልቧ ተሰበረ፣ በጣም አለቀሰች። መፈጠሯን መኖሯን በቃ መፈጠሯን ጠላች። በጣም በሚያሳዝን መልኩ እንግዲህ ያንን 50,000 ብር አምጪ የምትይ ከሆነ ይህንን የራቁት ፎቶሽን በ social media እበትነዋለሁ። ስለዚህ አርፈሽ ተቀመጪ፣ ከቻልኩ ከፍልሻለሁኝ፣ እየሰራሁ ከፍልሻለሁ፣ ካልቻልኩ ደግሞ እንዳትናገሪ ትልና ያችን ልጅ ታስፈራራታለች ማለት ነው። ይቺ ልጅ እንግዲህ አመታትን በለቅሶ በጣም ልቧ ተሰብሮ በጣም ራሴን አጠፋለሁ ብላ ብዙ ነገሮች አልፎባታል ማለት ነው። ስለዚህ ይቺ እህታችን በስተመጨረሻ ለሰው ታማክራለች። እንዲህ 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 እኮ አደረጉኝ፣ ምንድን ነው የሚሻለኝ? የራቁት ፎቶ ይዘውብኝ በራቁት ፎቶ እያስፈራሩኝ ነው እና ምንድን ነው የሚሻለኝ ስትል እነ ሀቢባም ጋር እነ ሳሪም ጋር፣ በነገራችን ላይ ልጅቷ የሳሪ ጓደኛ እንዲሆነች ተናግረዋል ማለት ነው። ከዛ ይህንን ብላ ስትል አይ የራቁት ፎቶ አንቺ ከወንድ ጋር አይደለም ወይም ደግሞ ወደሽና ፈቅደሽ አይደለም፣ ስለዚህ እሷ ለለቀችው ይብላኝላት እንጂ ለዱባይ መንግስት በሂደሽ ክሰሻት ትባላለች። ያንን ክስ ታቀርብባታለች ማለት ነው። ይቺ ልጅ ትከሳታለች። ከዛ ስትከሳት ይቺ ልጅ ባለችበት በተገኘችበት ትያዝና እስር ቤት ትግባ። በጣም ከባድ እስራት እንደሚደርስባት፣ በጣም ከባድ ችግር እንደሚደርስባት ለዚህ ለልጅ ነግሯታል። ከዛ ያችን ልጅ አሁን ስትፈለግ ስትፈለግ ቀን ቀን ተኝታ ትውላለች አሉ። ማታ ማታ ነው የምትወጣው ማለት ነው። ማታ ማታ ስትወጣ እንግዲህ ይቺ ልጅ እሷን በስልክ ስልክ እየቀያየረች፣ ሲም ካርድ እየቀያየረች ታስፈራራታለች። እገልሻለሁ፣ እንዲህ አደርግሻለሁ፣ እንዲህ አደርግሻለሁ እያለቻት በጣም ታስፈራራታለች። እሷ ደግሞ አመታትን 2 አመት ያክል እያለቀሰች ልቧ ተሰብሮ በጣም ከሰውነት ጎዳና ወጥታ፣ አንደኛ 50,000 ብር አስባችሁታ፣ ሁለተኛ ደግሞ ሴት ልጅ እንግዲህ ክብራችን፣ የሴት ልጅ ክብር እንግዲህ ታውቃላችሁ፣ ራቁቷን ፎቶ ቀረጻት። በጣም ልብ የሚሰብር፣ ይቺ ልጅ አንደኛ አላገባችም፣ ሁለተኛ ደግሞ እንግዲህ ሴት ናት። ያኔ ሙተነቂባት ትሆንም እንግዲህ አደቧን በሚዲያ አፏ ሲያወራ አይሰማም ከስራ በስተቀር። እንግዲህ ጨክና ያኔ አንገቷን ደፍታ የሰራችበትን የስንት ዓመት 50,000 ብር ተወሰደችበት በኋላ እንደገና ደግሞ የራቁት ፎቶ በጣም ብዙ ነገሮችን ታስፈራራታለች። በጣም ማለት ነው። አሁንም እንግዲህ እያስፈራራቻት ይገኛል ማለት ነው። ዛሬም እንግዲህ ትናንትና እንደዚህ አደርግሻለሁ፣ ባገኘሁበት ቦታ እያፈላለኩሽ ነው፣ አሲድ እደፋብሻለሁ፣ በያገኘሁብሽ አካባቢና ቦታ አሲድ እደፋብሻለሁ እያሉ ይዝቱባታል። ይቺ ሴትዮ እንግዲህ የአንድ ልጅ እናት ናት፣ ባልና ሚስት ያኔ ባለትዳር ናት ማለት ነው። ይቺ ሴትዮ ማለት ነው። እና በጣም እየዛተችባት አሲድ እደፋብሻለሁ፣ አንቺ እንደዚህ አደርግሻለሁ፣ ከሰውነት ጎዳና አወጣሻለሁ እያለች ትዝትባታለች። እና ይቺ ልጅ እንግዲህ ዛሬ ማለት ነው አስፋልት ላይ ወጥታ ራሴን አጠፋለሁኝ፣ እስከ ዛሬ ድረስ አለቀስኩ፣ እስከ ዛሬ ድረስ አልኩኝ፣ አሁን ማንም የሚደርስልኝ አጣሁኝ። ስለዚህ ራሴን ላጠፋ ነው፣ በኋላ እንዳታለቅሱ፣ በኋላ ሚዲያ ላይ እንዲህ ነበር እንዲህ ነበር እንዳትሉ ምናምን ብላ አስፋልት ላይ ጎዳና ወጥታ ስታለቅስ ነበረ። እንግዲህ እነ ሀቢባም ሁሉም ሰው ተረባርበው ከጎዳና አነሷት ማለት ነው። ከጎዳና አንስተዋት እንግዲህ መልሳ ፍርድ ቤት ሄደች። ፍርድ ቤት ስትሄድ መጀመሪያ ከሰሽበት ቦታ ሄደሽ አመልክች ተባለች። ሴትየዋ ግን already ኢቃማዋም ተበላሽቷል። ታማ እንኳ ሆስፒታል ብትሄድ በተገኘችበት ትያዝና deport ትደረግ፣ እስር ቤት ትበሰብሳለች የተባለችው ማለት ነው። ግን እስካሁን ድረስ አልተያዘችም። ቀን ቀን ተኝታ ትውላለች። ማታ ማታ ነው ኒቃምና አባያ ለብሳ ማንም ሰው ሳያውቃት ሳያያት የምትወጣው። ነገር ግን ልጅቷ ሰው የላትም እንጂ ሰው ቢኖራት ኑሮ አንድ ቀን አታድርም ነበር ማለት ነው። ግን ልጅቷ በጣም ታለቅሳለች፣ በጣም ይከፋታል። ከጎኗ ሰው የለምና የልጅቷን ሰው መኖሯን ስላወቀች፣ ሰው አለመኖሯን ስላወቀች ነው በዚህ መልኩ እሷን የተጫወተችባት ማለት ነው። በጣም ያሳዝናል። ግን የሚያሳዝነው መልኩ ታሜም ያውቃታል አሉ ልጅቷን፣ ሳራም ታውቃታለች አሉ ልጅቷን። ግን በዚህ መልኩ እንደዚህ የሰው ልጅ መበደል ነው፣ በዚህ መልኩ የሰው ልጅ ለቅሶ እኔ እንጃ በጣም ያሳፍራል። እውነቴን ነው የምላችሁ በጣም ማለት ነው። ግን ለምን የዚህን ያክል እንዴት በራስ ዜጋ በራስ እንደው ጭራሽ ሴት ሆነሽ የራቁት ፎቶ እሷን ለማሸማቀቅ ለ50,000 ድርሃም ብለሽ ሽንት ቤት ውስጥ ካሜራ ደቅነሽ እሷን ለማሰቅ እሷን ለማስፈራራት በጣም ያላደረገችው ነገር የላትም። ልጅቷም እንግዲህ አመታትን ያህል እያለቀሰች ባዶ ቤት ልቧ ተሰብሮ ራሴን አጠፋለሁ እያለች ከራሷ ጋር እየታገለች ነው እንግዲህ አሁን ላይ ለሰው አማክራ እዚህ ደረጃ ለክስ ራሱ የበቃችው ማለት ነው። እና እባካችሁ የሴት ልጅ እንባ፣ የሴት ልጅ ልብ መሰበር የምትፈልጉ ሴቶችም ሆነ ወንዶችም አላህን ፍሩ። ወላሂ እንግዲህ ይቺ ልጅ ነገ ጧት የእናንተ እጣ ፈንታ ቢደርሳችሁ ምን እንደሚሰማችሁት መገመት አያቅታችሁም። እና አላህ ልቦና ሂዳያ ይስጣችሁ። ላለሁ ቤተሰብ ሁላችሁም እየተከታተላችሁ ስለሆነ በጣም ነው የማመሰግነው። Share like እያደረጋችሁ አበረታቱኝ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።